የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን አካሂዷል። በምክር ቤቱ የሚገኘው ባልደረባችን ሰብስቤ ባዩ ጥቅል የምክር ቤቱን ውሎ መረጃዎች ሊያጋራን በቀጥታ መስመራችን ላይ ይገኛል። ከእሱ ጋር የተወሰነ ቆይታ እናደርጋለን። ጤና ይስጥልኝ ሰብስቤ፣ እንደምን ውለሃል? አጠቃላይ በምክር ቤቱ ውሎ የተነሱ ሀሳቦች ምንድን ናቸው?
አመሰግናለሁ ኢየሩሳሌም። እንግዲህ የሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ነው በዛሬው ዕለት በዚህ በአድዋ ድል መታሰቢያ በሚገኘው የምክር ቤቱ የጉባኤ አዳራሽ ያካሄደው። ምክር ቤቱ እንግዲህ በተለያዩ አጀንዳዎች ላይ ተወያይቶም አጽድቋል። የመጀመሪያው የአንድ የምክር ቤት አባልን ያለመከሰስ መብት የማንሳት አጀንዳ ነበረ። የቀድሞ የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩት አቶ ሰይድ አሊ ከተጠረጠሩበት የሙስና ወንጀል ጋር ተያይዞ ያለመከሰስ መብታቸው እንዲነሳ የቀረበውን የውሳኔ ሀሳብ ምክር ቤቱ በሙሉ ድምፅ አጽድቆታል። በቀጣይም እንግዲህ የምክር ቤት አባላቱ በተለይም በመራጭ ተመራጭ መድረክ ከከተማዋ ነዋሪዎች ጋር ባካሄዷቸው ውይይቶች የተነሱ ጥያቄዎችን ለከንቲባ አዳነች አቤቤና በአጠቃላይ ለከተማ አስተዳደሩ አስፈጻሚ አካላት አቅርበዋል። ጥያቄዎቹ በአብዛኛው ከዚህ ከልማት ተጠቃሚነት ጋር ያተኮሩ ናቸው። ከመንገድ መሰረተ ልማት ጋር ተያይዞ በተለይ ረጅም ዓመት ያስቆጠረው ግንባታው ተጀምሮ በተለያየ ምክንያት የተቋረጠው የአዲስ ከተማ ክፍለ ከተማ የሚገኘው ከመሳለሚያ 18 ማዞሪያ ያለው የመንገድ ጉዳይ፣ ከኮሪደር ልማት ጋር ተያይዞ የልማት ተነሺዎች በሄዱባቸው አካባቢዎች የውሃ፣ የመንገድ፣ የትራንስፖርት አቅርቦት ጋር በተያያዙ፣ ከግብር አሰባሰብ ጋር የተያያዙ፣ እንደዚሁም የነገዋ የሴቶች ማዕከልን የመሳሰሉ ተቋማትን ከማስፋፋት ጋር የተያያዙ፣ ከወጣቶች ስብዕና ግንባታ ማዕከላት አጠቃቀም ጋር የተያያዙ፣ እንደዚሁም ደግሞ ከሰነድ አልባ ይዞታዎች፣ ከአርሶ አደሮች ተጠቃሚነትና የተያያዙ ጥያቄዎች ናቸው በስፋት የተነሱት። እንግዲህ ከንቲባ አዳነች አቤቤ በሰጡት ምላሽ በተለይም በ2017 የበጀት ዓመት የመጀመሪያው ሩብ ዓመት የህብረተሰቡን ተጠቃሚነት የሚያረጋግጡ በርካታ ተግባራት መከናወናቸውን ጠቅሰዋል። በተለይም የኑሮ ጫናዎችን ማቃለል የሚችሉ ስራዎች ለአብነትም ከ2800 ገደማ ቤቶች፣ የአቅመ ደካማ ቤቶች የተገነቡበት፣ ከ5000 በላይ ህዝብ የማዕድ ማጋራት የተከናወነበት፣ 21ኛው የምገባ ማዕከል የተጠናቀቀበት፣ እንደዚሁም ደግሞ ሌሎች የከተማ አስተዳደሩ የሚደጉማቸው አገልግሎቶች ተደራሽነት እንዲሰፋ የተደረገበት መሆኑን አንስተዋል ማለት ነው። አብዛኞቹ ጥያቄዎችም የእንልማ ጥያቄ፣ የመልማት ጥያቄ በመሆናቸው ተገቢ ናቸው። ስለዚህም ተግባራዊ ምላሾችን እንሰጣለን የሚል ጉዳዮችን አንስተዋል ማለት ነው። በአጠቃላይ እንደ ከተማ አስተዳደርም ከጥያቄዎቹ ጋር ተያይዞ የተከናወኑ ተግባራትን ጠቅሰዋል። ለአብነትም የመሳለሚያ 18 ማዞሪያ መንገድ ጉዳይ በተደጋጋሚ በምክር ቤቱ የተነሳ ጉዳይ መሆኑን ዳሰው በተለይ በመጀመሪያ አካባቢ ከመንገዱ ግንባታ ላይ ያሉ ቤቶችን ከማንሳት ጋር ተያይዞ የተለያዩ ፍርድ ቤት እግዶችን በማውጣት ረጃጅም የፍርድ ቤት ክርክሮች የነበሩ በመሆናቸው ከዛ በኋላ ህብረተሰቡን በማወያየት መንገዶቹ ቤቶቹ እንዲነሱ ሲደረጉ ደግሞ የመንገዱ ዋጋ በእጥፍ በላይ አድጎ የተገኘበት በመሆኑ እንቅፋት እንደፈጠረ ተናግረዋል። ነገር ግን ችግሮቹ ተፈተው በዚህ ዓመት ይጠናቀቃል የሚል ነገርን አንስተዋል። ሌላው ከዚህ ከግብር አሰባሰብ ጋር ተያይዞ በመርካቶ አካባቢ ደረሰኝ የመቁረጥ ጉዳይን ሕግ ለማስከበር እንቅስቃሴዎች ሲደረጉ የተለያዩ ጉዳዮችን በማንሳት ስራውን ለማደናቀፍ ጥረት መደረጉን ጠቅሰው ነገር ግን ነጋዴውን ህብረተሰብ በማወያየት ችግሮችን ለመፍታት እየተሰራ መሆኑን እና ሕግ ማስከበር ግን መቼም ቢሆን ወደኋላ የማይባል ጉዳይ። እንግዲህ ምክር ቤቱ የተለያዩ ሹመቶችንም አጽድቋል። በዛሬው ጉባኤው በመጀመሪያም የዶክተር ግዛቸው አይካ በምክር ቤቱ የመሰረተ ልማትና ማዘጋጃ ቤት ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው እንዲያገለግሉ ተሹመዋል ማለት ነው። በሙሉ ድምጽ ነው ሹመታቸው የጸደቀው። ከዛ ውጭ እንግዲህ በምክር ቤቱ አሰራር መሰረት ቀደም ብለው ሹመት በምክር ቤቱ ሰጥተዋቸው ቃለ መሐላ ፈጽመው ነገር ግን የተለያየ የቦታ ሽግሽግ ያደረጉ የካቢኔ አባላትን ለምክር ቤቱ የማሳወቅ ስነስርዓት አለና ከዚህ ጋር ተያይዞ እንግዲህ የቀድሞ የገቢዎች ቢሮ ኃላፊ የነበሩት አቶ አደም ኑሪ የፕላንና ልማት ቢሮ ኃላፊ ሆነው መቀየራቸው ተነግሯል። ከዛ ውጭ አቶ ቢኒያም ምክሩ ቀድሞ የንግድ ቢሮ ኃላፊ የነበሩት አሁን የገቢዎች ቢሮ ኃላፊ እንዲሆኑ ተደርጓል። ወይዘሮ ሀቢባ ሲራጅ በቀድሞ የመንግስት የልማት ድርጅቶች ተቆጣጣሪ ባለስልጣን ኃላፊ የነበሩት አሁን የንግድ ቢሮ ሆነዋል። የነዚህ ሽግሽግ የተደረገበት ሹመት ስለሆነ ለምክር ቤቱ የማሳወቅ ስነስርዓት የተካሄደው። ከዛ ውጭ አዳዲስ የካቢኔ አባላት ሹመትም በከንቲባ አዳነች አቤቤ ቀርቦ ሹመታቸው ጸድቆ ቃለ መሐላ ፈጽመዋል ማለት ነው። በዚህ መሰረት አቶ ወንድሙ ሴታ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ እንዲሆኑ ቀርበዋል።
አቶ ታንኳይ ጆክ የመንግስት የልማት ድርጅቶች ተቆጣጣሪ ባለስልጣን ዋና ስራ አስኪያጅ፣ እንደዚሁም ደግሞ አቶ ይመር ከበደ የህብረተሰብ ተሳትፎና የበጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር ሆነው እንዲሾሙ በከንቲባ አዳነች አቤቤ ቀርቦ ምክር ቤቱም ሹመታቸውን በሙሉ ድምፅ አጽድቆታል ማለት ነው። ተሿሚዎችም ቃለ መሐላ ፈጽመው ምክር ቤቱም አጠቃላይ የአራተኛ የስራ ዘመን አንደኛ መደበኛ ጉባኤውን በዚሁ አጠናቋል ማለት ነው። ኢየሩስ።
ባዩ፣ በቀጥታ መስመራችን ላይ ተገኝተህ ስላጋራህን መረጃ መልካም ቀን ይሁንልህ።